አእምሮ ለውጥ እስካላገኘ ድረስ ህይወትህ ተመሳሳይ። አእምሮ የጦር ሜዳክ ነው፣ battlefield ነው ይባላል። በአእምሮክ ውስጥ ምን አለ ነው የመጀመሪያውና የመጨረሻው ትልቁ ሚና የሚጫወት።
አእምሮ የተማረውን ነገር ነው ወደ ውጭ አውጥቶ የሚያሳይ። አእምሮ እንደ እርሻ የፈለግከውን ተከልበት ይበቅላል። ሰባቱ የእግዚአብሔር መንፈሶች ብሎ ኢየሱስ ላይ ያረፈው ሰባቱንም ስትመለከታቸው የሚያመለክቱት ስለ አእምሮ ነው። የዛን ጊዜ እውቀትን ስታበዛ ይላል። ከዛ በኋላ እግዚአብሔር መፍራት ታውቃለህ። አእምሮ እያደገ ወይም ደግሞ አእምሮ እየሞተ የሚሄድ ነው። ፍርሃት ሌላኛው basic የሆነ ጭንቅላትን የሚይዝ ነገር ነው። አእምሮክ ያንተ አቅም ነው። አእምሮክ ያንተ ችሎታ ነው። አእምሮክ ያንተ ምጥቀት ነው። አእምሮክ ከልቤ እነግርሃለሁ መንፈሳዊ ህይወትህን የሚያሳድግ።
ሰላም ለእናንተ ይሁን። ሐዋርያው ዳንኤል ጌታቸው የእናንተው ቤተሰብ በፍቅር፣ በሰላም፣ በደስታ እንዲሁም ደግሞ እግዚአብሔርን በመምሰል የሚሆን ቀን እንዲሰጣችሁ እግዚአብሔርን እጠይቀዋለሁ። ምክንያቱም እንደ እግዚአብሔር ሐሳብ ይቺ ቀን እግዚአብሔር የሰራት ቀን ናትና በዚች ቀን ውስጥ ባለ በክብር እንድትመላለሱ እግዚአብሔርን እለምንላችኋለሁ። አምናለሁ አምላኬ እንደ ባለጠግነቱ መጠን በሚያስፈልገው ነገር ሁሉ በዚህ ቀን ላይ ለእናንተ ይሞላል ብዬ አስባለሁ። በዚህ ማለዳ ላይ ምክንያት አለው እግዚአብሔርን ያገናኘን። በዚህ ማለዳ ላይ ያለ ምክንያት ቲቪውንም አልከፈታችሁም። ስለዚህም የእግዚአብሔር ሕይወት የሆነው ነገር በፊታችሁ ላይ እንዲገለጥ ይወዳል እና የዛ ሕይወት ተካፋይ እንድትሆኑ እግዚአብሔር በነገር ሁሉ ብቃትን እንዲሰጣችሁ እጠይቀዋለሁ። ስለዚህም አንድ ጥሩ ትምህርት የጀመርነው ነገር አለ። ጦርነቱ አእምሯችን ውስጥ ነው። ስለዚህም ስለ አእምሮ እየተማርን ያለ ነው። ሴጣን ሸውዶ ነው ያለው። አእምሯችንን ጥለን መርከብ ያለ መሪ እንደሚሄድ እንደዛው እየተንገዳገድን እንድንሄድለት ፈልጎ በዛም መንገድ ብዙ ዘመኖቻችንን አስፈጀብን። አሁን ግን የአእምሮ ትምህርቶችን እግዚአብሔር ከፍቶ እየተማርን ስላለ እግዚአብሔርን አመሰግነዋለሁ። በዚህ በአእምሮችን ውስጥ ያሉ ነገሮችም አሉ። አእምሮ ብለን ስናወራ የምናወራው እውቀትን ነው ብለናል። የምናወራው ማሰላሰልን ነው ብለናል። የምናወራው ግምትን ነው ብለናል። የምናወራው ማስታወስን ነው ብለናል። የምናወራው እንደገና መረዳትን ነው ብለናል። By the way የተረዳነው ነገር ነው የሚያገኘንና ስለዚህ መጨረሻ ላይ መረዳት ያስቀመጠበት ምክንያት አእምሮ ውስጥ ነው አሁንም የተረዳው ነገር። ለዚህም ደግሞ መጽሐፍ ቅዱሳችን ትልቅ ጥበብ ብሎ ያስቀመጠው ወይንም ደግሞ እውቀት ብሎ ያስቀመጠው ነገሩን ሁሉ በመረዳት ውስጥ ሲጠቀልለው እንመለከታለን። የአንድ ነገር መጨረሻውን እስካላወቅከው ድረስ፣ ካልተረዳው ረጅም ጉዞ ልትሄድ አትችልም። መሀል ላይ faint ታደርጋለህ፣ ወይንም ደግሞ የብዙ መልካም ነገሮች ውጤትን መጨረሻውን አታይም። ምክንያቱም መረዳት የሚባለው ትልቁን ሚና ይጫወታል። አንተ የተረዳው wrong ከሆነ wrong ነገር ያገኛል። አንተ የተረዳው መልካም ከሆነ መልካም ነገር ያገኛል። ስለዚህ መረዳትክ ያለው በእጅክ ላይ ነው ማለት ነው። ድጋሚ እላለሁ፣ መረዳትክ ያለው በእጅክ ላይ ነው። ስለዚህ አእምሮ ባነሳነው ነገር በሌላ በኩል ያለውን ደግሞ ነገሮች ብናወራ እጅግ በጣም ይጠቅመናል። ከዚህ መካከል ላይ በሌላ በኩል ያለው የአእምሮ ጥቅሙ ወይም ደግሞ የአእምሮ የመጠቀም ጥበቡ ምን ይመስላል? ስለዚህ የመጀመሪያው ማስተዋል የሚባለው ነገር ነገሮችን ስንጠቀልል በአእምሮ ውስጥ ነው ያለው። ማስተዋል ነገሮችን አስተውለህ የምትሄድበት፣ የምታስተውለው፣ እነኚህ ነገሮችም ብታያቸውም፣ ብታስታውሳቸውም፣ ብትገምታቸውም፣ ብታሰላስላቸውም ነገሮቹ finally እጅ ላይ የሚመጡት በማስተዋል ውስጥ ትመጣ ዘንድ። አስተዋይ ሰው ይላል በክረምት ከመምጣቱ በፊት ምግቡን በበጋ ይሰበስባል ይላል። ስለዚህ አስተዋይ ሰው ምን ማለት ነው ሲባል በሕይወት ዘመን የማስተዋልክ ወይም የማስታወስ ጉዳይ እጅግ መልካም ነገርን ይጫወታል። ስለዚህም ሰው ማስተዋሉ ከተወሰደ ነገር ዓለሙ ሁሉ 0 ከ10 ገባ። ስለዚህ አእምሮክ ውስጥ ነው ማስተዋሉም ያለው። አእምሮክ ማስተዋሉ እንዴት ነው የሚያመጣው? እነኚህ ቅድም ያወራኋቸው እውቀት፣ ማሰላሰል፣ ግምት፣ ማስታወስ፣ መረዳት፣ እነኚህን ነገሮችን ምን ይላል ጨፍልቆ አምጥቶ ምን ይላል ማስተዋል ይሆናል። አስተውለህ ታደርገዋለህ። ይህ ነገርን በማስተዋል ካላደረግከው እሳትን እሳት ነው ብለህ ማስተዋል ካቃተህ እሳቱ ምን ይሆንብሃል? እንደገና ልትቃጠልበት ትችላለህ። ሰዎች አእምሯቸውን ሳቱ ወይም ወደቁ ወይም እንደዚህ ሆኑ ከተባለ ምንድን ነው ሲባል ማስተዋላቸው ተወሰደ ነው።
ስለዚህም ሰዎች እንደሚያስቡት ወይም ሰዎች እንደሚወጡት ወይም ሰዎች እንደተለማመዱት መንገድ አይሄዱም። ምክንያቱም የሚያስቡት ነገር በሌላ መልክ ነው። ማስተዋል ሲወሰድ መኪና ይገጨኛል የሚል ነገር የለም። ምክንያቱም ከዚህ በፊት መኪና ገጭቷቸው የገደላቸው ሰዎች ወይም ደግሞ ሬዲዮ ጠዋትና ማታ ምን ይላል? ገዳይ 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 ነው መኪና፣ ገዳይ ነው መኪና፣ መሀል መንገድ ላይ አትሂዱ የሚለውን እየሰማክ ምንም አታስብ። ማስተዋልህ ስለተወሰደ መሀል መንገድ ላይ መሄድ ትጀምራለህ። ድጋሚ እላለሁ፣ መሀል መንገድ ላይ መሄድ ትጀምራለህ። መሀል መንገድ ላይ መውጣትና መግባት ትጀምራለህ። መሀል መንገድ ላይ ያንተ ልክ ራስክን እንደ መኪና ቆጥረህ መጓዝ ትጀምራለህ። ለምንድን ነው ሲባል ማስተዋልህ ስለሄደ ነው። ማስተዋል በመካከላችን ላይ ከሌለ ከልቤ ነግራችኋል፣ ማንም ሰው ተግባብቶ መቀመጥ አይችልም። በምድር ዘመን ላይ ሰዎች ሲጣሉ ስትመለከት ማስተዋላቸው ስለተወሰደ ነው። ድጋሚ እላለሁ፣ ማስተዋላቸው ስለተወሰደ። ማስተዋልን የምትጠቀምበት አእምሮክን ነው የምትጠቀመው። ስለዚህም እግዚአብሔር ማስተዋልን ይስጠን ሲባል እኮ ምን ማለት ነው ሲባል ማስተዋል የተባለውን እንትን ይግራን፣ አእምሯችንን ይግራው። በሌላ አማርኛ እግዚአብሔር ይስጠን ማለት አእምሯችንን ይግራው። አእምሯችንን በሱ ቃል ምን ይበለው? ማስተዋልን ይስጠን። ለምሳሌ ቂም ይዘክ ስትንከታተት፣ ቂም ይዘክ እንትን ስትል፣ በጥላቻ ይዘክ በሰዎች ላይ ስታወራ፣ ጥላቻ ይዘክ እንደዚህና እንደዛ ነህ ስትል፣ ምንም ማስተዋል ከሌለክ እንደዛው ይዘው ትላል። ከዛ በኋላ አድርገው ስትባል አታደርገውም። ለምን አላታደርገውም? ለምን አትታረቅም ሲል ይሄ እሱ ያደረገኝ ትላል። ነገር ግን ቂም ይዘሃል። አእምሮክ ውስጥ ጸሎትን እንደማይሰማህ ምናምን አላስተዋልክም። ስላላስተዋልክ የሚመስል ነገር የተጎዳው ነገር እግዚአብሔር ካንተ ጋር ቆሞ እያገለገለ ካንተ ጋር ቆሞ እያደረገ ይመስልሃል። ለምን? ጭንቅላትህ ሩቅ ነዋ። ድጋሚ እላለሁ፣ ጭንቅላትህ ሩቅ ነው። ጭንቅላትህ ከራቀ በጣም ከባድ ነው። በዚህ በመንፈሳዊ ዓለም ማስተዋል የሚባለው ነገር ትልቁ ሚና የሚጫወት ስለሆነ ማስተዋልን ያዘው brother። ማስተዋልን እስካልያዝከው ድረስ በብዙ ትጎዳለህ። በብዙ ነው የምትጎዳው። መንፈሳዊ ሕይወትህን ከምታጣባቸው ቁጥር አንድ ነገሮች ማስተዋል ነው። ማስተዋል ወሳኝ ስለሆነ ስለዚህም እነኚህ ነገሮች ማለት እውቀትም ይሁን ማሰላሰልም ይሁን ግምትም ይሁን ማስታወስም መረዳትም ይሁን ወዴት ነው የሚያመጣ ሲባል ወደ ማስተዋል ነው የሚያመጣ። ማስተዋሉ እስከሌለ brother ከጨዋታ ነው የምትወጣው። ስለዚህም ማስተዋልክ ደግሞ በአእምሮክ ውስጥ ነው ያለው። አንዳንድ ሰዎች ምንም ማስተዋል የላቸውም። እግዚአብሔር ሁል ጊዜ ከነሱ ጋር እንዳለ ይመስላቸዋል። ማለት እግዚአብሔር ይሄዳል ማለት አይደለም፣ እንዳትሳሳት። ለምሳሌ ሲሳደቡም እግዚአብሔር አብሯቸው የተሳደበ ይመስላቸዋል። ሲራገሙም እግዚአብሔር አብሮ የተራገመ ይመስላቸዋል። ይገርመኛል። አንዳንድ ሰው ብድግ ብሎ ተነስቶ መራገም ይጀምራል። ለእኔ አልታዘዝክምና እንደዚህ ሁን፣ እንደዛ ሁን፣ እንደዛ ሁን። እግዚአብሔር ከዛ ሆኖ ልክ ነህ፣ ጎበዝ፣ ቀጥል፣ ምናምን አድርገው፣ ሽባ አድርገው የሚል ይመስለናል። ይህን አይነት ጭንቅላት ከየት መጣ? የመጣበት ምክንያት ከየት በኩል ነው? በአንድ ምክንያት ነው ይህን አይነት ጭንቅላት የመጣው። እሱም ምንድን ነው ሲባል ማስተዋልህ ስለተወሰደ። ማስተዋል የሚባለው ነገር ከተወሰደ የምትሄድበት መንገዶች ሁሉ ግራ ገብ ናቸው። ሁሉ ነገር ግራ ነው። በቃ መሆን የምትችለው ነገር እንዳትሆን ከሚይዝ ቁጥር አንድ ነገር ቢኖር ማስተዋልን ስላጣ ነው። ስለዚህ ማስተዋልን በአእምሮክ ውስጥ ያዘው። ድጋሚ ይላል፣ አስተዋይ ሰው፣ አስተዋይ ገበሬ፣ አስተዋይ አስተማሪ፣ አስተዋይ ምናምን እያለ መጽሐፍ ቅዱስ የሚያስቀምጠው ተመልከቱ። ኢየሱስ እኮ ትልቅ ያስባለው ነገር ነገሮችን ያስተውል ነበረ፣ ማስተዋል ይችል ነበረ። ስለዚህም የማስተዋል መንፈስ፣ ይሄ ማስተዋል ብለን ስናስቀምጥ የመረዳት ውስጥ ትልቁ ሚና ስለሚጫወት፣ ስለዚህ ማስተዋለ ይሄ ሰውዬ ይሄ ልጅ የልጅ አስተዋይ ነው ካልክ ምን ማለት ነው? አረዳዱ እንደ ልጅ አይደለም፣ አልፎ የሄደ ነው፣ ሌላ ዓለም ውስጥ ገብቷል ብለህ ነው የምታወራው። ስለዚህም አንድ ነገር ተረዳ። በዚህ በመንፈሳዊ ዓለም ውስጥ ዛሬ የምትመለከታቸው ማናቸውም በጎ ናቸው ብለህ የምትመለከታቸው ነገሮች ከዚህ የመጡ እንደሆኑ እወቃቸው። ምክንያቱም አእምሮክ ያመጣቸው ነገሮች ናቸው። አእምሮክ ትልቁን game ይጫወታል። ሕያው እግዚአብሔር ምስክሬ ነው። መንፈሳዊ ጉዞክ ከአእምሮ ጋር የተያያዘ ነው። ድጋሚ እላለሁ፣ መንፈሳዊ ጉዞክ ከአእምሮ ጋር የተያያዘ ነው። ስለዚህ አእምሮክ ምን ይላል? ስለ መንፈሳዊ ዓለም ማስተዋል አእምሮክ ምን ይላል? ምንም አእምሮክ የሚያስተውለው ነገር ከሌለ፣ ምንም ነገር የሚያመጣው ነገር ከሌለ ከጨዋታ ወጥተሃል። ከጨዋታ ከወጣህ ደግሞ የት ትደርሳለህ? እስቲ ንገረኝ፣ የት ትደርሳለህ? ዲያብሎስ እንደሆነ game ኡን የሚጫወተው በአእምሮክ እንጂ ሌላ ምንም ቦታ እንደማያገኝክ ያውቀዋል። ምክንያቱም የነገሩ ምንጭ አእምሮክ ነው። እንዳታስተውል አድርጎ መስራት የሌለብህን እንድትሰራ የሚያደርገው አእምሮክ ነው።
ድጋሚ እላለሁ፣ ሴጣን ከጎን ሆኖ ሀሳብ ነው የሚሰጥህ። ሀሳብ እየሰጠ ነው የሚያስኬድ። ሀሳቡን ተቀብለህ ማታስተውል ከሆነ በእሱ ሀሳብ ውስጥ ትገባለህ፣ በእሱ ሀሳብ ውስጥ ትወቀጣለህ፣ በእሱ ሀሳብ ውስጥ ማንነትን ታጠዋለህ። የእግዚአብሔር የሆነው ማንነትን እንኳን ታስወስዳለህ። ስለዚህ ሀሳብህን የማካፈል ማለት ሀሳብህን ከእግዚአብሔር ጋር የማካፈል ጉድለት አንተ ጋር ከሌለ ለሰይጣን እድል ፋንታ አትሰጠውም ወይም በር አትከፍትለትም ማለት ነው። ስለዚህም ሀሳብህን አስገዛ፣ ከእግዚአብሔር ጋር አስገዛው፣ ከእግዚአብሔር ጋር አስወጣው፣ ከእግዚአብሔር ጋር አስኪደው፣ ከእግዚአብሔር ጋር ሌላ ታምር ውስጥ ግባ። እንኪያስ ይህን ያህል ከነገርኩ በሕይወት ዘመን ላይ አንድ እርምጃ ተራመድ። ምንድን ነው የኔ ድርሻ በእግዚአብሔር መንግስት ውስጥ? አስተዋይ ሰው ይህንን ጥያቄ ይጠይቃል፣ ለማስተዋል ይፈልጋል። የሚቀጥለውን እርምጃ ለመሄድ ራሱን ይጠይቃል። ስለዚህ በዚህ በማስተዋል ውስጥ እንድትመላለስ እግዚአብሔር ይፈልጋል እና ነገሮችህን ሁሉ አስገዛ፣ በእግዚአብሔር መንግስት ውስጥ ያለውን ክብር ውሰደው። በዚህ ሰዓት ላይ ጸልያለሁ። ዛሬ ቀን በኢየሱስ ክርስቶስ ስም ማስተዋላቸው ይነካ ዘንድ ጸሎት የሚያደርገው ነገር ያን ማንቃት ፕሮግራም ነውና ያነቃቸዋል። በዚህ ሰዓት ላይ አእምሯቸው ተከፈተ፣ እንዲያስተውሉ ምክንያት ሆነ። ማስተዋል በአእምሮ ውስጥ ያለ አቅም ነውና እንዲያስተውሉ ምክንያት ሆነ። በኢየሱስ ክርስቶስ ስም ጸለይኩ፣ ተፈጸመ። አምናለው እግዚአብሔር አዲስ ምዕራፍ ጀምሯል። ይቺ ማለዳ የእናንተ ማለፊያ ሆነች። አባት ሆይ አመሰግናለሁ ስለረዳሃቸው በኢየሱስ ክርስቶስ ስም አምናለሁ። ነገ ላይ ሁላችንም በዚህ ሰዓት ላይ በዚች ደቂቃ ነገ ፕሮግራም ላይ ሌላኛውን የአእምሮ ክፍል እንመለከታለን። Stay your blessed. God bless you.